ጠላት ያለብን ሰዎች እንደሆነን እያወቅን፣ ምክንያቱም ባለጋራችን ጠላት ዲያብሎስ አለ። እንደዛ እንዳለብን እያወቅን እርስ በእርሳችን እንደገና መደጋገፍ እንጂ ያለብን ጠላት ሕይወታችንን ብዙ ሊያከስር አይገባም። እስከ ዛሬም የነካካው ነገር በኢየሱስም ከእያንዳንዳችን ቤት የፈረሰ ይሁን። እኔ የእውነቴን ነው የምላችሁ፣ የፈረሰ ይሁን። ምክንያቱም ቅድም ስላችሁ እንደነበረው የኋላውን እየረሳን የፊታችንን እንይዛለን። እግዚአብሔርም ደግሞ ይረዳናል፣ ረድቶናልም፣ ረድቶንም አይተናል። ክብር ለእግዚአብሔር ይሁን። እንዲሁ እናንተ ባሎች ሆይ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ፣ ጸሎታችሁ እንዳይከለከል አብረው ደግሞ የሕይወትን ጸጋ እንደሚወርሱ አድርጋችሁ አክብሯቸው። አያችሁ ባሎች እናንተ ደግሞ ምን አድርጉ እየተባለ ነው? ሚስቶች ደካማ ፍጥረት ናቸው። ቅድም እንኳን መግቢያው አካባቢ ላይ ስናገር እንደነበረው በቁም ነገር እያወራችህ ማሰማት ከሆነ ለጠላት እድል ፈንታ የሚፈጠርበትን ሁኔታ ነው ልትፈጥር የምትችለው አንተ። ስለዚህ መስማት፣ ደካማ ፍጥረት ናቸው ሴቶች አለ ቃሉ። በቃ ካገባናችሁ በኋላ በቃ እናንተን እግዚአብሔርም ራስ ናቸው ብሎ እንዳለን በደንብ ከእናንተ ጋር ህይወታችንን አዋህደን ከእናንተ የምንጠብቀውም ነገር ስላለ ስናወራችሁ እንድትሰሙ እንፈልጋለን። ስለዚህ በማትሰሙ ሰዓት ላይ ለጠላት ለዳቢሎስ እድል ፈንታ ትሰጡና የሆነ እንድትቆጣ፣ እንድታዝን፣ እንድትርቃችሁ የሆነ ነገር በቃ ህይወታችሁ አንዱ ጥፋት አንዱ ጥፋትን አንዱ ጥፋት አንዱ ጥፋትን እየወለደ ሰላማችሁን እንድታጡ ምክንያት ነው የሚሆነው። ስለዚህ ደካማ ፍጥረቶች ስለሆኑ እንደገና ደግሞ ጸሎታችሁም እንዳይከለከል ሚስታችሁን እያሳዘናችሁ በማስተዋል ስሟት እያላችሁ የእግዚአብሔር ቃል አልሰማም ብላችሁ careless ዝም ብላችሁ የምትኖሩ ከሆነ በቤታችሁ ውስጥ ጸሎታችሁም የተከለከለ፣ የእናንተም ህይወት፣ የልጆቻችሁም ህይወት፣ የሚስታችሁም ህይወት፣ ቤታችሁን እንደ family ም great family ትልቅ ቤተሰብ መሆን ስትችሉ ጠላት እየጎዳችሁ ነው የሚሄደው። ስለዚህ ባሎችን በማስተዋል አብራችሁ ኑሩ። በማስተዋል የምትናገሩትን በማስተዋል careless አትሁኑ። በእግዚአብሔር ዘንድ ሴት ወንድ፣ ባሪያ ጨዋ ብሎ ነገር የለም። ሁላችንም የተለያየ አድርጎ ቢፈጥረንም፣ ሴትና ወንድ አድርጎ ቢፈጥረንም ሁላችንም ውስጥ power አለ። ሁላችንም ውስጥ እግዚአብሔር ያስቀመጠው መንፈስ አለ። ሁላችንም ውስጥ ማስተዋል አለ። ስለዚህ ሴቶችንም ቸል በማለት፣ ባለማናገር፣ በአግባቡ ባለመስማትም ጭምር በቃ ብዙ ጊዜ በጣም absorb የሚለው እንግዲህ መምጠጥ ነው ለውሃ ወይ ለሆነ ነገር እና absorb አድርጋችሁ የምትነግራችሁን ነገር በደንብ በቃ ምጥጥ አድርጋችሁ ስሙ። በቃ አዳምጡ። ባለማዳመጥ የት ለመሄድ ነው ይሄ ሁሉ ፍጥነት? የት ለመሄድ ምን ለማግኘት ነው ይሄን ያህል ላለመስማት እና የራስን ህይወት ለመምታት ጸሎትን ለማስከልከል እንዲህ አይነት አለማስተዋል ውስጥ መግባት መልካም አይደለም። ይህ ከጠላትም ጭምር ነው። አንዳንዴ ቅድም ሚስቶች ጸልዩላቸው ያልኳቸው አንዳንዴ ጠላት በተለያየ መንገድ ነው እነሱንም የሚያጠቃው። ምናልባት እንዲህም በማድረግ ሊሆን ስለሚችል በኢየሱስ ማስተዋልን የሚከለክል መንፈስ የተመታ ይሁን። ምክንያቱም ጸሎታችሁም ይከለከላል። ስንት ነገር ብትጸልዩ ቤተሰባችሁን ልትለውጡ የምትችሉት፣ ልጆቻችሁን ልትለውጡ፣ የራሳችሁን ነገር፣ አገልግሎታችሁን፣ በቃ ብዙ ነገራችሁን መለወጥ የምትችሉት ይያዛል። ያ ደግሞ ሲያዝ አንተ ትጎዳለህ፣ ልጆቹ ይጎዳሉ፣ እሷ ትጎዳለች፣ እንደ ቤተሰብ ቤታችሁ ይጎዳል። ስለዚህ ከዚህ ሁሉ በማስተዋል ኑሩ። ደካማ ፍጥረት ናቸው፣ ሴንሲቲቮች ነን ሴቶች። ስለዚህ የእናንተን ፍቅር፣ የእናንተን ጆሮ፣ የእናንተን አክብሮት እንፈልጋለን ማለት ነው። ቃሉ ነው የሚለው፣ ደግሞም እንፈልጋለን። በጣም power ኣችን ነው። እናንተ ስትሰሙን፣ እናንተ ስታበረታቱን ባሎች በጣም ሚስቲቱ ጠንካራ፣ ውስጧ በጣም ጠንካራ powerful ነው የምትሆነው። አቅሟ በቃ ቤቷን ለማስተዳደር፣ ልጆቿን ለማስተዳደር፣ አንተን ለመንከባከብ፣ እግዚአብሔርን ለማገልገል አእምሯ በጣም የዳበረና ጠንካራ ያልተጎዳ አቅሟ ያልተበላ ነው የሚሆነው። ስለዚህ ደካማ ፍጥረቶች ስለሆኑ ሴቶች ባሎችን በማስተዋል አብራችሁ ኑሩ። ጥፋቱ እንዲህ circle ነው የሚመጣው።
በቃ የሆነ የእሷ ማጥፋት አንተን ይነካል፣ የአንተ ማጥፋት እሷን ይነካል፣ ልጆች ይነካል። እንዲህ circle ነው የሚሰራው። ስለዚህ ይሄን ነገር በመስበር ተፈቶ የእግዚአብሔር ሀሳብ ያለበት ጋር መቀጠል ነው የሚሻለው። ያንን አድርጉ ስል እናገራለሁኝ። ጸሎታችሁ እንዳይከለከል አብረው ደግሞ የሕይወትን ጸጋ እንደሚወርሱ አድርጋችሁ አክብሯቸው። ቅድም እንዳልኳችሁ ራስ ናችሁ ስለተባለም በእግዚአብሔር መንግስት ውስጥ መግባት ወይንም ደግሞ በእግዚአብሔር ፊት መሰማት፣ በእግዚአብሔር ፊት መወደድ፣ በእግዚአብሔር ፊት ማገልገል ምናምን የእናንተ ብቻ አይደለም። የእግዚአብሔር መንግስት ውስጥ መግባት የእናንተ ብቻ አይደለም፣ የሴቷም ጭምር ነው። በእግዚአብሔር ፊት አንተም እሷም እኩል ናችሁ። ስለዚህ አብረዋችሁ ደግሞ የእግዚአብሔርን መንግስት እንደሚወርሱ ይሄን ያህል በእግዚአብሔር ዘንድ የተወደዱ ናቸው። ልክ እናንተ እንደተወደዳችሁት ወይም ደግሞ የተወደዱ ናቸውና ስለዚህ ያንን በማሰብ አብረዋችሁ የእግዚአብሔርን መንግስት እንደሚወርሱ አስባችሁ አክብሯቸው። በእኔ ፊት እኩል ናቸው እያላችሁ ነው እግዚአብሔር። አብረዋችሁ ሄደው የእግዚአብሔርን መንግስት የሚወርሱ ናቸው። የእግዚአብሔርን መንግስት ከመውረስ በፊትም ደግሞ የሚያገለግሉ የተለያየ ሚና ያላቸው ዋጋ ያላቸው ናቸው ሚስቶች። ስለዚህ ይሄንን በማሰብ አክብሯቸውም እያለ ባሎች ይህን እንድታደርጉ የእግዚአብሔር ቃል ያዛችኋል። መስማት ራሱ ስታወራችሁ ማዳመጥ፣ ቦታ ሰጥቶ ማዳመጥ ራሱ ማክበር ነው። ስለዚህ በዚህ በዚህ ነገሮች ህይወታችሁን ቃኙ፣ እናንተም ጸልዩ። በቤታችሁ ውስጥ የእግዚአብሔር መሰዊያ እንዲኖር፣ በቤታችሁ ውስጥ ቃል የማንበብ፣ በጋራ የመጸለይ፣ ልጆቻችሁን ይዛችሁ የማምለክ የመዘመር ነገሮች እንዲኖሩ አድርጉ። ይሄ የእናንተም ድርሻ ጭምር ነው። ጸልዩ፣ ጠላትንም እየተቃወማችሁ። በመጨረሻ ሁላችሁ በአንድ ልብ ኑሩ፣ የሌላው መከራ ለእናንተ እንደሚሆን አድርጉ። በአንድ ልብ ኑሩ። በቃ ትታ ስራህን ብቻ፣ አንቺም ደግሞ ሲያበሳጭሽ ሲያናደደሽ እሱን ignore ገጭቼ የራሴ እኖራለሁኝ። በቤት ውስጥ ያልተፋቱ ግን የተፋቱ አይነት ሆኖ መኖር ሳይሆን በአንድ ልብ ኑሩ። በዛ ውስጥ ኪሳራ ነው ያለው። ከዚህ በኋላ ያለ ህይወትን ለጠላት እድል ፈንታ መስጠት በፍጹም አያስፈልግም እና በአንድ ልብ ኑሩ፣ የሌላው መከራ ለእናንተ እንደሆነ አስቡ ይላል። እሱ ላይ የሚደርስበት መከራ ምናልባት አንቺን በማስቀየም ውስጥ ጸሎቱ ቢከለከል ምን ቢል ምናምን የአንቺም ጭምር ጉዳት ነው። እሷ ጤናዋ ቢነካ በቃ አእምሯ ሁሉ ሞራሏ ቡርቡር ብሎ አልቆ ብትጎዳብህ የአንተም የልጆችም ችግር ጭምር ነው። ችግራችሁ የጋራ ነው። ስለዚህ ይሄንን ሁሉ አስቡ ነው እያለ ያለው የእግዚአብሔር ቃል። እንደ ወንድሞች ተዋደዱ፣ ሩሩሃን ትሁታን ሁኑ። አንተ ለሚስትህ ሩሩህ ሁን፣ ሩሩህ ሁን። እሷ በጣም የከበረች ናት፣ በአምላኳ ፊት ትልቅ value ያላት፣ አብራ መንግስት የምትወርስ፣ ጸሎትን በቃ የሆነ ብቻ የተወደደች ናት፣ በእግዚአብሔር ዘንድ ዋጋ ያላት ናት። ብዙ ጊዜ ሴቶችን ትንሽ አሳንሶ የማየት ወይም ደግሞ ልክ እንደ ጌጥ ወይም ደግሞ የሆነ እንደ ሆነች ቦርሳ ወይ የሆነች ጣል እንደምትደረግ፣ እንደ ዋጋ እንደሌለው፣ ራሱን የቻለ እንዳልሆነ ነገር አድርጋችሁ አትመልከቱ። ብዙ ጊዜ church ውስጥም እንደዚ አይነት ነገሮች አሉ። ትዳር ላይም ደግሞ በአብዛኛው እንደዚ አይነት ነገሮች አሉ። የሌሉባቸውም አሉ፣ ጥሩ አመለካከት ያላቸውም አሉ። ግን አንዳንድ ቦታዎች ላይ ደግሞ አሉ። እሷን ከማብላት ከማጠጣት የሆነች ነገር ብር ምናምን ጣል አድርጎ የሆነ አስቤዛ ምናምን ቤቱን ከመሙላት ውጭ ብዙም ሌላ ነገር የሚያስፈልጋት የማይመስለው አለ። ከዛ ያለፈች እንዳልሆነች አድርጎ የሚያስብም አለ ሚስትን። እዚህ ጋር መብራት ስለጠፋብኝ እንግዲህ ቀጥልላችኋለሁ ከዚህ በኋላ ያለውን። ክብር ሁሉ ለእግዚአብሔር ይሁን።